ጋር መሆን አልችልም እንዴ? ከሴት ጋር ሻየኸኝ ምን ይጠበስ? እንደውም ከብዙ ሴት ጋር ሆናለሁ።
ከሴት ጋር ከብዙ ሴት ጋር አይሃለዋል። ለምን አልክ ብሩኬ? ሀይሜ ላይ ትሸልልባት ነው። ሀይሜ ትምህርትሽን ትኩረት አድርጊ። ብሩኬ አይወድሽም፣ አያፈቅርሽም፣ ሊጠቀምብሽ ነው። ሚስጥሩን ራሱ ዘረገፈ። ይህ አሽቃባጭ ሁላ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እኔ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉ። ዛሬ የመጣሁበት ጉዳይ ማለት ነው እንግዲህ ብሩኬ ሀይሚን እንኳን ሳይነካ ማለት ነው፣ ሀይሚን እንኳን ሳይነካ አያችሁ አንድ ቪዲዮ ለሰራው ማለት ነው የሰው ምላስ፣ ፈጣሪ ሆይ መድኃኒዓለም ሆይ ኧረ የጠላቱን አፍ ያዝለት። እዩት እዩት ብቻ ምን ያክል በሱ ነገር እንደሚበረታ ማለት ነው። አስባችሁታል? እንደው ነው ወይስ እንደው ሀይሜ ስለተሰደበች ብሩክ የሚሰደብ ብላችሁ አስባችሁ ካልሆነ በስተቀር አሁን ትናንትና ሀይሜን ወግኖ ነው እየሰራ ያለው። ግን የምታስቡት ሌላ፣ የምትአልሙት ሌላ። ሀይሚዬ ትምህርትሽን ትኩረት አድርጊ። እሷ ሲጀመር የሚጠቅማትን ነገር ታውቃለች። እሷ አታውቅም። ብሩኬ ምን ምን እንደሚያስብላት፣ ብሩኬ ምን እንደሚሆንላት ታውቃለች። Community ላይ ገብታችሁ እኮ ናፈከኝ እኮ ብላ አልቅሳ እኮ ነው share ያደረገችው። እሷ አልተቀየመችው። እናንተ ግን ምን ቤት ናችሁ? ቆይ እኔ እኮ ግርም የሚለኝ ነገር ወይኔ ማሽቃበጥ በዚች በአንድ ቪዲዮ ከብዙ ሴት ጋር ሆናለሁ እሺ ምን ይጠበስ እኮ ያለው ማለት ነው ለፍጹም ነው። ፍጹም ከሴት ጋር አየሁ ስላለ ምን አገባው አንተ ማስፈቀድ አለብኝ ወይ? እንደውንም ምን ታመጣለህ ከብዙ ሴት ጋር ሆናለሁ ያለው እኮ ለፍጹም ነው እንጂ እሱ እኮ ከብዙ ሴት ጋር ነኝ አላለም እኮ። ኧረ በስመ አብ! እኔ ስንት ሰው ታዘብኩ በዚህ ቪዲዮ ማለት ነው። በጣም ነው የምታሸማቀቁት ሰውን ማለት ነው። በዚህ አጋጣሚ ቡራዬ ቡቧችን ስራው ይህን ነገር ማለት ነው ስራው። ሀይሚ አትቀየምህ። ሀይሚ እንደሆነች ምንም አትልክም። Prank ከሆነ prank ነው። ደግሞ ተናግሯችሁ እንኳን አውርቷችሁ እንኳን ማንም ሰው እንዳይናገረኝ ብሎ እየሰራ እናንተ ጭራሽ አሁንም ትሳደባላችሁ። ይህ ማፈሪያ ናቸው። የምሬ ነው የምትሳደቡ ሰዎች ማለት ነው። በጣም አዝኜባቸዋለሁ። ይህ ቪዲዮ ሌላ ነገር የሰራሁበት ነው። በነገራችን ላይ record ነው የማደርገው። ቪዲዮ መስራት አልተመቸኝም እና የመጣሁበት ጉዳይ መልእክት አድርሽልኝ ስላሉኝ ነው የመጣሁት ማለት ነው። እንደዚህ የሚሉትን comment ላይ ጽፋችሁልኛል፣ ብዙዎቻችሁ ጽፋችሁልኛል እና እሱን መልእክት ለማድረስ ነው። አዎ ቡራዬ በጣም ነገር ይበረታበታል። ለዛ ነው ሀይሚን ወግኖ እየሰራ ያለው ማለት ነው። ግን ደግሞ ሀይሚን ማለት እናንተ አታኖሩትም። እሷን ፈርቶ አይኖርም። እሱ ሲጀመር ፍቅር ነው የሚያከባብራቸው፣ ፍቅር ነው የሚያኖራቸው እንጂ ሀይሚ ቡራን ምንም አይፈራትም። ለምን ይፈራታል? ያከብራታል፣ ይወዳታል። በቃ ማክበር ስላለበት ብቻ ያከብራታል፣ ፍቅረኛው ስለሆነች። እሷም ደግሞ ቡራን ታፈቅረዋለች፣ ታከብረዋለች። ክብር መስጠት ያለባት ቦታ ላይ ክብር ትሰጠዋለች። ቡራን ፈርታ ነው እንጂ ሀይሚዬ እኮ ትችላለች፣ ትችላለች። ግን ምን አስፈራት? ብትፈራ ኖሮ 3 ቀን ሙሉ እንደዛ ትጫወትበታለች እንዴ? አትፈራም። ሲጀመር ለምን እንደምትፈራው? እዚህ ጋር እኮ ፍቅር ነው የሚያኖራቸው። ፍቅር ህይወት ነው የሚያኖራቸው፣ ደስታ ነው የሚያኖራቸው። ሰው አይደለም፣ የሰው ወሬ አይደለም። የሰው ወሬ አይሰሙም ሲጀመር እነሱ ማለት ነው። ግን እኔ በጣም ተገረምኩኝ በጣም ማለት ነው በዚህ ቪዲዮ ላይ ማለት ነው። እና oh my God ከባድ ነው እውነት። ለዚህ ነው እሱ ማለት በቃ ሁል ጊዜ ሀይሚን ወግኖ የሚናገረው እንደዚህ አይነት ነገር ሲመጣ ስለማይፈልግ ነው። ነገሮች በጣም ነው የሚጠላው። እና ይቺ አንድ ቪዲዮ እሱንም ሀይሚን ጠላው ብሎ አይደል የሰራው። ኧረ በስመ አብ በጣም ታዝጋላችሁ የምር ማለት ነው። እና እኔ ደግሞ እሰይ እንኳንም ባህል መጣ እንኳን አላለቀስክ ያልኩበት ምክንያት እኔ ብሩኬ እንዲያለቅስ አልፈልግም። ለምን መሰላችሁ? በቃ ማለት የወንድነት ክብሩ ሀገራችን ላይ ትዝ የሚላችሁ ወንድ ልጅ አያለቅስም ይባላል። በዛ አይነት style ነው ያደገው። እውነት እኔ አባቴ ወንድ ልጅ የፈለገ ነገር ቢሆን ወንድ ልጅ አያለቅስም እያለ ለወንድሞቼ ሲመክር አውቃለሁኝ። ማለት አሁን እንደዚህ የሆነ ጊዜ ወንድሜ ተሳይክል ላይ ወድቆ ማለት ነው ጭንቅላቱ ተተረተረ። ምንም አላለቀሰም። ምንም ማለት ነው። ሲሰፋለት ሆስፒታል ራሱ መርፌ ሲደረግለት ማደንዘዣ ሳይደረግለት ሲሰፋ ምንም አላለቀሰ። አባቴ ግን እምባ ተናነቀው። ከዛ አባቴ በቃ ለዛ ነው ወንድ ልጅ ጀግና ማለት እንዲህ ነው። በቃ ወንድ ልጅ ይደማል፣ ይሰበራል፣ እምባ አይወጣውም። እንደዛ ሲል አውቃለሁ። እና ያ ወኔ የአባቴ ምክር ብሩኬ ላይ አይቼዋለሁ። በቃ አያለቅስም፣ በጣም አያለቅስም። እና ለዛ ነው እንዳያለቅስ ያልኩት ምክንያት ማለት ነው። ብዙ ነገሩ የሆነ ከድሮ ቤተሰቦች ጋር፣ ከድሮ አባቶች ጋር ያለ ነገር ነው። ብዙዎቹ ደግሞ ዝም ብለው እንባቸውም ሳይመጣ ሎሚ እየተቀቡ የሚያለቅሱም አሉ አሉ አይደል እንዴ? የምር እኮ እያለቀሱ አይምሰላችሁ። ሌሎቹ አሁን ከአብርሃም ውጭ፣ አብርሃም ዝም ብሎ ነው እንባው የሚመጣው። ሌሎቹ ግን ብዙ ነገር እየተጠቀሙ ነው የሚያለቅሱት፣ እናውቃለን። እና እሰይ እንኳን አላለቀስክ ያልኩበት ምክንያት ለዚህ ነው እንጂ የጥላቻ መንፈስ አይደለም። ቤተሰብ፣ ሲቀጥል ደግሞ ቪዲዮ prank ኡ አልተሳካለትም ያልሽው አንቺ አይደለሽም ወይ ላላችሁኝ፣ አዎ prank ኡ አልተሳካም። ለምን ፍጹምን ደውሎለት ና ብሎት ቪዲዮ ላይ መጠየቅ ይችል ነበረ። ይሄ ብቻ ነው ያበላሸበት እንጂ ሌላው እኮ ትክክል ነው። ሌላው ትክክል ነው። ይሄ ብቻ ነው። ይሄ አሁን የሆነ እንደ ፉከራ አስመሰለ። በዛ ላይ ደግሞ የእሱ prank መስሎ ያልታያችሁ ለእይታ፣ እሱም ተመስገን ታይቷል፣ 100 ምናምን ደርሷል፣ ታይቷል፣ ይበቃዋል፣ ተመስገን ነው። ለዛ ደግሞ ብዙዎቻችሁ ደግሞ ያልደነገጣችሁበት ነገር አስጠንቅቋቸዋል። በከባዱ ነው የምመጣው፣ ማንም ሰው እንዳይናገረኝ። የተናገራችሁ ነገር ደግሞ በቃ እንዳትናገሩት፣ በተለይ እናቱ የሚወዳት እናቱን ስለምዘቀዝቁ ነው። አሁን ላይ ፍጹም ምን እያደረጋችሁ ነው? ፍጹምን አሁን ነገ ጠዋት እኮ አንድ ላይ ናቸው። እናንተ ግን ስታሽቃብጡ መዘቅዘቃችሁ፣ ሌላ ነገር እንኳን ብትሉ ችግር የለውም። ምንም ምን አስፈለገ መዘቅዘቅ? አሁን እንዲሁ እውነት ነው ብላችሁ ነው የምታምኑት? አሁን ብሩኬና ፍጹም የሚሰሩት ነገር እውነት ነው ብላችሁ ታምናላችሁ? ሀይሚ share እያደረገችው ሀይሚ ናፍቀኸኛል ብሩኬ እያለች፣ እኔ እኮ ግርም ይለኛል። በምን ጭንቅላታችሁ ነው የምታስቡት? እና ለምንድን ነው ብሩኬ የምትሰድቡት? አትስደቡት በቃ። እንዴ ለሞራሉ ተጨነቁ። እናንተ ምን ሆናችኋል? ክፉ ሰው ነው የምትወዱት፣ ግን ደግ ሰው አትወዱም። እግዚአብሔርን ስታናድዱ ቪዲዮ እንደልተው ቪዲዮ ለምንድን ነው የሚደልተው? ሰረቀ እንዴ? አዋረደ እንዴ? ምን ሆነ? ለምን ይደልታል ቪዲዮውን? ሀሳብ የሰጠሁበት ነገር ቪዲዮ እንዲደልት ሳይሆን እኔ prank ኡ እንዲህ ብታረገው ይስተካከልልህ ነበር ነው ያልኩት። ደካማ ጎኑን ነው የነገርኩት እንጂ እኔ ቪዲዮ እንዲደልት አይደለም። አንቺ አይደለሽም ወይ የተናገርሽው? እኔ ቪዲዮ delete ብሩኬ ብያለሁ እንደ ወጥቼ ጉድ እኮ ነው። ኧረ ቤተሰብ፣ ኧረ እንተሳሰብ። ሞራል የሚባል ነገር አለ። ከዚህ በላይ ይመጣና ማለት ነው አዳሜ ታለቅሻለሽ። አዳሜ እኮ ስታለቅሽ ነበር። አሁን ብሩኬ እንትን ያላላችሁ ያላሳዘናችሁ ስለነገራችሁ ነው። የብዙዎቻችሁን ስሜት እኔ አይቼዋለሁ። ስለነገራችሁ እንዴት ብላችሁ እንትን ትሉ እና ሰው የሆነ ሰው አውቆ እንዴት ብሎ ያስባል? እና ቤተሰብ ብሩክ ላይ ያላችሁን ስድብ ተጽዕኖ አቁሙ። ፍጹምንም አዘቅዝቁት። ፍጹም ነገ ጠዋት YouTube channel ይከፈትለታል። አብሮ ያበደ prank ነው የሚሰሩት። ፍፄ ትንሽ ችሎታ አለው፣ የ prank ችሎታ ማለት የሆነ ድርቅ ግግም የማለት ባህሪ ያለው ልክ እንደ ሀይሚ ማለት ነው። ሀይሚ አሁን ስታስመስል ማለት ነው ዝም ነው የምትለው፣ ግንባሯ ቁጥር ነው የሚለው ልክ እዚህ ጋር እንደምታዩዋት ማለት ነው። እነ ሳምሬ prank አድርጋ ሳምሬም ራሱ የቡርኬ እህት አንድ አይነት ናቸው። እሱ አሁን ከቡታጅራ አዲስ አበባ ቢሆኑ ሀይሚና ሳምሬ ኦ ሰው ያጨልላሉ፣ በአዲስ አበባ ራቁት ያስጌዳሉ እነሱ ማለት ነው። ሁለቱ አንድ ላይ ቢገናኙ ማሂም አትችልም። ማሂም ታበላሻለች፣ prank ትስቃለች፣ አችልም። ግን ይቺ የብሩኬ እህት ሳምራዊት በጣም ነው የምትችለው። እሷ ልጅ አንደኛ ናት። በቃ ከሀይሚ ጋር አንድ ናቸው እና እሷ ጋር ቢቀራረቡ ብዙ ነገር ይሰራሉ ብዬ አስባለሁ። እንሻላ ወደፊት ይቀራረባሉ። 12ኛ ክፍል ስጨርስ ዩኒቨርሲቲ እንደ ሀይሚ አዲስ አበባ መታ ተማሪ ይሆናል። እና ግን ቤተሰብ ፎቶ አዘቅዝቁ፣ ስድብ አትሳደቡ። በተለይ ቡራ በሚሰራ ቪዲዮ ላይ ሀሳባችሁን መስጠት ትችላላችሁ። ደካማ ጎኑን ንገሩት፣ እሱም ይማርበታል። ከዛ ውጭ ግን ሀይሚን ከዳት፣ ሀይሚን ለእንትን ነው የሚፈልጋት፣ ራስ ሚስጥርህን አወጣ ለፍፄ ላለው መልስ ነው እንጂ የሰጠው እሱ ሀይሚን ትቻት ሄጃለሁ አዎ ብሎ ተናገር። ኧረ በጣም ነው የምታሳፍሩት። እንደው ዛሬ ራሱ ያቺ ሴት ይህች ናት ብሎ ፍፄ ቢመጣ ብሩኬ ምን ልታደርጉት ነው? ልሰድቡት? ታሳፍራላችሁ። ነገ ጠዋት አንድ ላይ ሲሆኑ እናፍራለን። ስለዚህ አትሳደቡ please ቤተሰብ። እናመሰግናለን። መልካም ምሽት።